ድሬቲዩብ ሚዲያ በመስከረም 24 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአዲስ አበባ አንድ የፌዴራል ፖሊስ አባል በመጠጥ ኃይል ተገፋፍቶ በፈጸመው ጥቃት የሁለት ባልደረቦቹን ሕይወት አጠፋ። በአዲስ አበባ ቦሌ ክፍለ ከተማ በተለምዶ ወሎ ሰፈር ተብሎ በሚጠራው አካባቢ አንድ የፌዴራል ፖሊስ አባል በመጠጥ ኃይል ተገፋፍቶ በባልደረቦቹ ላይ ጥቃት መፈጸሙ ተነግሯል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ለኤፍቢሲ እንደተናገሩት የፌዴራል ፖሊስ አባሉ በባልደረቦቹ ላይ በፈጸመው ጥቃት ሁለት የፌዴራል ፖሊስ አባላት ሕይወታቸው አልፏል። ፖሊስ ጥቃቱን ለማስቆምም በወሰደው እርምጃ ጥቃቱን የፈጸመው የፌዴራል ፖሊስ አባል ሕይወቱ ማለፉን ኮሚሽነር ጀነራል ዘይኑ ጀማል አስታውቀዋል። በአሁኑ ወቅትም በስፍራው ተስተጓጉሎ የነበረው የትራፊክና ሌሎች እንቅስቃሴዎች ወደ መደበኛ ሁኔታቸው መመለሳቸውንም ገልጸዋል።